መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። ተወዳጁ ቲያትር ከዓመታት በኋላ ወደ መድረክ ይመለሳል። ንጉሥ አርማህ በተለይ በኢትዮጵያ የቲያትር ስራ ውስጥ ከሚጠቀሱ በጣም ተወዳጅ ቲያትሮች መካከል አንዱ ነው። በተለየ ዝግጅትና አቀራረብ ነው ወደ መድረክ የሚመጣው። ብሔራዊ ቲያትር ላይ ይታያል። እዚህ ቲያትር ላይ የዛሬ 2 አስርት ዓመታት ቀደም ብሎ ልዕልት የነበረችዋ ሰው አሁን ወደ ንግስት አድጋ በንግስትነት ትጫወታለች፣ ቅድስት ገብረስላሴ። ስለዚህም ስለ ቲያትሩም ጥቂት እናውራታለን። መስመር ላይ ናት። ሰላም ቅድስት፣ እንደምናለሽ?
እንዴት አለህ? ሰላም ነው? ሁሉ ሰላም
አለው። በጣም ደስ ብሎኛል። በንጉሥ አርማ ያለውን ምስል እያየው ነበረ ማህበራዊ ትስስር ገጽ ላይ። በጣም ነው የምታምሩት። እውነት ግርማ ሞገሳችሁ ልዩ ነውና ምንድን ነው ልብሱ ነው እንዲህ ያሳምራችሁ?
ወንበሩ ይሁን ልብሱ ልክ ነህ። አንድ የሚሰጠው የሚጨምረው ውበትና ግርማ ሞገስ አለው።
እኔ አሁን እኔ ጋ ይህንን ብለብስ እንዲሁ ግርማ ሞገስ ይኖረኛል ብለሽ ታስቢያለሽ? ቀጠን ያልኩ ነኝ።
አብረውን የሚሰሩ ልጆችም እንደዚህ በ physical ና በአንዳንድ ጉዳዮች ይሄ ነገር ይመጣል እያልን የተሰራ ነገሮች አሁን ልብሱ ልክ ሲለበስ ሁሉም ሰው ተመሳሳይ ሞገስ እና ክብር ያለው ሆኖ አግኝተነዋል።
እሺ፣ ንጉሥ አርማ ከዓመታት በኋላ ወደ መድረክ ይመለሳል እና ትልቅ ቲያትር ነው። እስቲ አጓጊን እባክሽ። በተለይ አሁን ዶክተር ተሻለ አሰፋ ነው እያዘጋጀው ያለው እና እንዴት ነው ዝግጅታችሁ ምን ይመስላል?
እውነቱን ለመናገር ይሄንን እድል ማግኘት የቻለ ሰው በጣም በእውነት በጣም እድለኛ ነው ብዬ ነው የማስበው። ለእኔም ለተመልካችም ልዩ እድል ነው ንጉሥ አርማ ይዞ የመጣው። እንዳልከው ነው። አሁን ዶክተር ተሻለ አሰፋ ነው የሚያዘጋጀው። እንግዲህ እኔ ደግሞ ተሼ የሙሉ ጊዜ ቲያትር ሲያዘጋጀኝ የመጀመሪያ ጊዜ ነው። ትምህርት የመውሰድ class የመግባት ያህል ነበረ የነበረኝ። እነዚህ የነበረው የ6 ወር የልምምድ ጊዜ ልክ እንደ ትምህርት ነበረ ስወስደው የነበረው። ለእኔ አንደኛው ትልቁ እድል ከተሼ ጋር መስራት ነው። ሌላኛው ደግሞ እንግዲህ የታሪክ አጋጣሚ ማን ያዘዋል እንደሻው ነበር ያኔ ድሮ ያዘጋጀው። ያኔ ሲያዘጋጀው እኔ ልዕልት ናፓታን ሆኜ ነበር የሰራሁት። አሁን ደግሞ የንጉስ አርማህን ሚስት ንግስቲቷን ነው የሚጫወተው
እያልኩኝ ነበር። አሁን አድገሻል ማለት ነው ወደ ንግስትነት።
እንደ እድሜ ልዩነታችን ልክ እንደ እድሜ ያኔ ልዕልት ነበረ እድሜም የነበረው በዛ ልዕልቶች በሚሆኑበት ጊዜ ነበር። አሁን ደግሞ ንግስቲቷን ደግሞ ልክ እንደ እድሜ እየተጫወትኩ ነው ያለሁት እና ይሄ ለእኔ በጣም ልዩ አጋጣሚ ነው። በጣም ደስ ብሎኛል። በነገራችን ላይ እዚህ ቲያትር ላይ ተስፋዬ ገብረሃናና እኔ ነን ድሮ ከነበርንበት ውስጥ አሁን ያለ ነው። ተስፍሽም በሁለት በተለያየ ገጸ ባህሪ ነው የመጣው። እኔም በሁለት የተለያየ ገጸ ባህሪዎች ነው የመጣ ነው። ንጉሥ አርማ በጣም በተለየ በልዩ ሁኔታ ነው አሁን ዝግጅቱ የተሰራው። ለማጓጓት ወይም ይሄ እንደው ዝም ብዬ ለማውራት ያህል ሳይሆን የእውነት ተመልካች አይቶ የሚፈርደው ነው። በጣም በልዩ ሁኔታ ነው።
ስለዚህ ከዚህ በኋላ እኮ እንደው ከንግግሬ በኋላ ንግስት ወይ ሺህ ዓመት ንገሱ ማለት አለብኝ።
እንደዛ ብትል ይሻላል። ካልሆነ እሳት ናት ሴትዬ።
መልካም። ከዚህ ቀደም መዓዛ ብሩ እንደዚሁም ጀማኔ ሰለሞን፣ ሀረገወይን አሰፋ ንግስት ሆነው ተጫውተዋል። አንቺ ልዕልት ነበርሽ እና በቅርብ ርቀት ታያቸው ነበረ እና አሁን ቦታቸውን ወርሰሻል። ንግስትነት እንዴት አገኘሽው?
አሁን የሚገርምህ ነገር ለድጋሚ ለንጉሥ አርማ ከብሔራዊ ቲያትር ተደውሎ ሲነገረኝ በጣም ደስ አለኝ። በጣም አንደኛ እውነቱን ለመናገር በዚህ ወቅት በጣም አስፈላጊ በጣም በጣም አስፈላጊ ቲያትሮች ውስጥ አንዱ ነው። ጭብጡ በጣም ኢትዮጵያዊነትን ከፍ የሚያደርግ ምን አይነት የተሟላና ክብር ያለን ሰዎች እንደሆነን የሚያሳይ ቲያትር ነው እና ሁልጊዜ ስናወራ እንደው ንጉሥ አርማ እኮ ተመልሶ ቢመጣ እያልን እናወራለን እና አጋጣሚ ልክ እንደዚህ ሆኖ ልክ ከብሔራዊ ቲያትር ተደውሎ ንጉሥ አርማ ደግሞ ሊሰራ ነው እና ተጋብዘሻል እንድትሰሪ ስባል በጣም ደስ አለኝ እና ከዛ ስልኩን ከዘጋው በኋላ አጋጣሚ ከልጄ ጋር ነበርኩኝና ለልጄ ታውቂያለሽ ማርዬ፣ ባንቺ እድሜ ነበረ ልዕልቲቷን የሰራሁት። አሁን እንዴት አርጌ ነው ያችን ልጅ ሴትዮ አርጌ ልሰራት ነው እንዴት ሊያረጉኝ ነው ምናምን ብዬ mood ያዝኩ በራሴና እኔና ልጄ ስንስቅ ነበረ። እና የመጀመሪያ meeting ላይ ሄጄ ሁሉም ሰው ተሰብስቦ ሁሉም cast ተሰብስቦ ነበር። ብሔራዊ ቲያትር ነበረ foyer ላይ እና እዛ ላይ announce አረገ ተሼ ማን ማንን እንደሚሰራና ቅድስት የምትሰሪው ንግስቲቷን ነው ሲለኝ ማለት በቃ ትልቅ ሰው ስለሆንኩ ነው እንጂ እሰይ በጣም ደስ ይላል ምናምን ብዬ ብጮህ ሁሉ ደስታዬ ነበር ነው ምልክና በጣም ደስ አለኝ። እርግጥ ያው ተዋናይ በእድሜ ይሄ እድሜ አይደለም ይሄ አይደለም አይልም፣ specially ለመድረክ ግን አንዳንዴ ደግሞ ሲገጥምልህ ደስ ይላል፣ ለታሪክም ሲያምር ደስ ይላል።
ስብስቡ በጣም ጥሩ ነው። በጣም በርካታ ተዋናያን ያላችሁትና ስለ ቡድኑ ስለ ስብስባችሁ ደግሞ አውሪኝ።
እኔና ተስፋዬ ገብረሃና ብቻ ነን ከድሮ ያለንበት። ሁለታችንም የተለያየ ገጸ ባህሪ ነው ይዘን የመጣ ነው። ተስፍሽም ድሮ የተጫወተውን አይደለም፣ እኔም ድሮ የተጫወትኩትን አይደለም። እሱ ራሱ አዲስ ነገር የሚያደርገው ሆኖ ሳለ ግን ዝግጅቱ በጣም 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 በተለየ ሁኔታ ነው ዝግጅት የተዘጋጀው። በጣም ምርጥ ተዋናዮች አሉበት። ከአንጋፋዎቹ እስከ አዳዲሶቹ ተዋናዮች አሉበት። እኛ ራሱ ነው ምልህ እዛ ላይ የምንሰራው ልጆች ራሱ እንግዲህ በተሰራ ቁጥር ቁጭ ብለን እንደ አዲስ እያየን እንደ አዲስ ልክ በቃ ትናንት የተጀመረ ልምምድ ነው የሚመስለን። በየቀኑ እዚህ ጋር እንደዚህ ሆኖ እዚህ ጋር እንደዚህ ሆኖ ሳንል ሳናወራ አንወጣም እና ይሄ በጣም ልዩ ያደርገዋል። ቲያትሩ አሁን ላለንበት ሁኔታ በጣም አስፈላጊና መታየት ያለበት ነገር ነው። Specially ለአዲሱ ትውልድ ምን አይነት ሰዎች እንደነበርንና እንደገና ደግሞ ምን መሆን እንዳለብን የሚጠቁም ነው። ስለዚህ አንተ ብቻ ሳትሆን ተመልካችም ጓጉቶ እንዲጠብቅና ደግሞ ምናልባት እንደ እግዚአብሔር ፍቃድ ከአንድ ሳምንት በኋላ ወይ በጣም ቢረዝም ከ2 ሳምንት በኋላ ንጉሥ አርማን እንከፍታለን። ስለዚህ ተመልካቾች መጥተው ቢያዩት እውነት አመስግነውን እንደሚወጡ እና ደግሞ በቲያትሩ ፍቅር እንደሚወድቁ እርግጠኛ ነኝ።
በጣም ጥሩ። እንግዲህ መልካም እድል ይግጠማችሁ። እኔ ለማየት ጓጉቻለሁ። ምክንያቱም አላየሁትም። እውነት ለማውራት የዛሬ 24 ዓመት ታዳጊ ነበርኩኝ እና አላየሁትም። ሲተዋወቅ ግን አስታውሳለሁኝ በቴሌቪዥን እና መልካም እድል፣ እንገናኛለን።
እንግዲህ በዚህ አጋጣሚ አንተንም አመስግኜ ብሔራዊ ቲያትር ደግሞ ንጉሥ አርማን ስላመጣ ብሔራዊ ቲያትርን ተሻለ አሰፋን እኔ ያው እንግዲህ አዘጋጄ ስለሆነ ነው ዶክተር ተሻለ አሰፋን በጣም አመሰግነዋለሁ። ደግሞ ስለጠራኝ ይሄንን እድል ህይወቴ ላይ ስለፈጠረልኝ በጣም አመሰግናለሁ። መልካሙ ዘሪሁን ከድርሰቱ ባሻገር ስለ ቅንነቱ፣ ስለ ደግነቱና ስለ ጉብዝናው አመሰግናለሁ። አብረውኝ የሚሰሩ ተዋናዮች ሁሉ ክብር ይስጥልኝ እላለሁ። ንጉሥ አርማን በቅርብ ቀን እንከፍታለን። ሁላችሁም መጣችሁ ይውልን እላለሁ። አመሰግናለሁ።
እሺ፣ መሰንበቻ ይመለሳል። አብራችሁን በድጋሚ።